ይህ የኢትዮጵያ ቴሌቪዥን ነው።
ሰላም እንደምናመሻችሁ የተከበራችሁ ተመልካቾቻችን፣ ከኢትዮጵያ ቴሌቪዥን የምሽት 57 ዜናችንን ይዘንላችሁ ቀርበናል። አበይት ጉዳዮችን እናስቀድም። የሚኒስትሮች ምክር ቤት የኢሚግሬሽንና ዜግነት አገልግሎት ባቀረባቸው ሶስት ረቂቅ አዋጆችና አንድ ረቂቅ ደንብ ላይ ተወያይቶ ውሳኔ አሳለፈ። ምክር ቤቱ 32ኛ መደበኛ ስብሰባውን አካሂዷል። የራፋ መተላለፊያ መዘጋትን ተከትሎ በእስራኤልና ግብጽ መሀል ውጥረት ሰፍኗል። ከዜናዎቹ ጋር ማህሌት ታደለ ነኝ። አብራችሁን ሆኖ። የሚኒስትሮች ምክር ቤት በዛሬው ዕለት ባካሄደው ስብሰባው በተለያዩ ጉዳዮች ላይ ተወያይቶ ውሳኔ አሳለፈ። ምክር ቤቱ በአራት የፋይናንስ ድጋፍና የብድር ስምምነቶች ማለትም ለምስራቅ ኢትዮጵያ ኤሌክትሪክ ግሪድ ማጠናከሪያ ፕሮጀክት ማስፈጸሚያ ከአፍሪካ የልማት ባንክ የተገኘ የ52 ሚሊዮን የአሜሪካ ዶላር፣ ለስራ ፈጠራና የመሰረተ ልማት ግንባታዎች ፕሮጀክት ማስፈጸሚያ የሚውል ከጣሊያን መንግስት የተገኘ 10 ሚሊዮን ዩሮ፣ ለቆላማ አካባቢዎች የኑሮ ማሻሻያ ፕሮጀክት ማስፈጸሚያ ከዓለም አቀፍ የልማት ማህበር የተገኘ 255 ሚሊዮን ዶላር እንዲሁም ለ power sector reform ኢንቨስትመንትና modernization ፕሮጀክት ምዕራፍ 1 ማስፈጸሚያ የሚውል 393 ሚሊዮን ዶላር ከዓለም አቀፍ የልማት ማህበር የተደረጉ ብድሮች ላይ ተወያይቷል። ከአፍሪካ ልማት ባንክ የተገኘው ብድር 0.01% ወለድና ብድሩን በማስተዳደር ረገድ ለሚወጡ ወጪዎች 0.1% የአገልግሎት ክፍያ የሚታሰብበት ሆኖ የ15 ዓመታት የችሮታ ጊዜን ጨምሮ በ40 ዓመታት ተከፍሎ የሚጠናቀቅ ነው። ከጣሊያን መንግስት የተገኘው ብድር ከወለድ ነጻ ከመሆኑም ባሻገር የ16 ዓመታት የችሮታ ጊዜ ያለውና በ30 ዓመታት ተከፍሎ የሚጠናቀቅ ነው። ከዓለም አቀፍ የልማት ማህበር የተገኙት ብድሮች ወለድ የማይታሰብባቸው፣ ብድሮቹን በማስተዳደር ረገድ ለሚወጡ ወጪዎች 0.75% የአገልግሎት ክፍያ ብቻ የሚታሰብባቸው፣ የ6 ዓመት የችሮታ ጊዜ ያላቸውና በ38 ዓመት ተከፍለው የሚጠናቀቁ ናቸው። ምክር ቤቱ ሁሉም ብድሮች ከሀገራችን የብድር አስተዳደር ፖሊሲ ጋር የሚጣጣሙ መሆናቸውን በማረጋገጥ ረቂቅ አዋጆቹ ለሕዝብ ተወካዮች ምክር ቤት እንዲተላለፉም በሙሉ ድምጽ ወስኗል። በሌላ በኩል ምክር ቤቱ የኢሚግሬሽንና ዜግነት አገልግሎት ባቀረባቸው ሶስት ረቂቅ አዋጆችና አንድ ረቂቅ ደንብ ላይ ተወያይቷል። የመጀመሪያው የኢሚግሬሽን አዋጅ ቁጥር 354/1995ን ለማሻሻል የቀረበ ረቂቅ አዋጅ ሲሆን መሰረታዊ ከሆኑ መብቶች አንዱ የሆነውን የመዘዋወር ነጻነትን የሚያስከብር ነው ተብሏል። የኢሚግሬሽን አገልግሎቶችን ለኢትዮጵያውያንና ለውጭ ሀገር ዜጎች በተሻለ ጥራትና ቅልጥፍና መስጠት እንዲቻል የተቀናጀ የድንበር ቁጥጥርና አስተዳደር ስርዓት በመዘርጋት የተሟላ የመንገደኛ ቅድመ ጉዞ መረጃ መያዝ አስፈላጊ በመሆኑ ማሻሻያ ረቂቅ አዋጁ ተዘጋጅቶ ለሚኒስትሮች ምክር ቤት ቀርቧል። ሁለተኛው የኢሚግሬሽንና ዜግነት አገልግሎትን በድጋሚ ለማቋቋም የወጣ ረቂቅ አዋጅ ሲሆን ተቋሙ በሚሰጠው አገልግሎት የዜጎችን ፍላጎት የሚያሟላ የግልጽነትና የተጠያቂነት ስርዓት የሰፈነበት እንዲሆን የሀገራችንን ብሔራዊ ጥቅምና ደህንነት በሚገባ የሚያስጠብቅ ስልጣንና አደረጃጀት እንዲኖረው ማድረግ አስፈላጊ በመሆኑ ረቂቅ አዋጅ ተዘጋጅቶ ለሚኒስትሮች ምክር ቤት ቀርቧል። ሶስተኛው የሲቪልና ቤተሰብ ምዝገባ ረቂቅ አዋጅ ሲሆን የሲቪልና ቤተሰብ ምዝገባ ስርዓትን በማሻሻል አገልግሎት አሰጣጥን ቀልጣፋ፣ ተደራሽ፣ ግልጽና ውጤታማ ማድረግ፣ የመንግስት አገልግሎት ሰጪ ተቋማት መሰረታዊ የዜጎችን መብትና ነጻነትን ለማክበርና ለማስከበር ሁሉን አቀፍ የምዝገባ ስርዓት መዘርጋት የሚገባ በመሆኑ ረቂቅ አዋጅ ተዘጋጅቶለት ለምክር ቤቱ ቀርቧል። ምክር ቤቱም በቀረቡት ሶስት ረቂቅ አዋጆች ላይ በሰፊው ከተወያየ በኋላ ግብዓቶችን በማከል ወደ ሕዝብ ተወካዮች ምክር ቤት እንዲተላለፉ በሙሉ ድምጽ ወስኗል። ምክር ቤቱ የኢሚግሬሽንና ዜግነት አገልግሎት ለሚሰጣቸው አገልግሎቶች የሚያስከፍለውን ክፍያ ለመወሰን በቀረበ ረቂቅ ደንብ ላይም ተወያይቷል። የመንግስት ቢሮዎች የቢሮን ከባቢ መቀየርና የስራ አካባቢን ምቹ ማድረግ ከቀዳሚ የትኩረት መስኮቻችን አንዱ ነው ሲሉ ጠቅላይ ሚኒስትር አብይ አህመድ ተናገሩ። ዛሬ በከተማና መሰረተ ልማት ሚኒስቴር መስሪያ ቤት ምድረ ግቢ የተሰሩ ስራዎችን ብሎም በከተማ ልማት ስራ አኳያ ያሉትን እርምጃዎች ለመመልከት ጉብኝት አድርገናልን ብለዋል ጠቅላይ ሚኒስትሩ በማህበራዊ ትስስር ገጻቸው። ተመልካቾቻችን ዜናችን ይቀጥላል። አብራችሁን ሁኑ።
የምስራች! ኢትዮ ቴሌኮምን ኢትዮጵያዊ ተቋም ያልነው በትክክለኛ ምክንያት ነበረ። እነሆ የቀጥታ ድርሻ ባለቤትነት ለኢትዮጵያውያን ሁሉ ተበሰረ። አንደበት በምግባር፣ ባለቤትነት በተግባር። መንግስት ካፒታል በማሰባሰብ የገንዘብ ስርዓቱን በአዳዲስ ፈጠራዎች በመደገፍ የሀገሪቱን ኢኮኖሚ ልማት ለማፋጠን ሁሉን አቀፍ የዜጎችን ተጠቃሚነት የሚያረጋግጥ የካፒታል ገበያ በማቋቋም ወደ ሥራ ማስገባቱ ይታወቃል። በዚህም መሰረት የኢትዮ ቴሌኮምን የ10% አክሲዮን ሽያጭ መንግስት በቅርቡ ያስጀምራል። ላለፉት 130 ዓመታት ኢትዮጵያዊ ምልክት ሆኖ ዓለም በደረሰበት አዳዲስ ቴክኖሎጂ ዘምኖ የቴሌኮም ሽፋኑን 99% አድርሷል። ከ77 ሚሊዮን በላይ ታማኝ ደንበኞችን አፍርቷል። የዲጂታልና የፋይናንስ አገልግሎቶችን በማዘመን በቴሌብር ከ44 ሚሊዮን በላይ ደንበኞችን ተጠቃሚ አድርጓል። ዲጂታል ኢትዮጵያን እውን ለማድረግ እየተጋ የሚገኘውን አንጋፋ ተቋም ሁሉንም ኢትዮጵያዊ የሚያሳትፍ የ10% አክሲዮን ሽያጭ በቅርቡ ይጀመራል። እርሶስ ይህን ታላቅ የምሥራች ሰምተዋል? በዚህ ታሪካዊ ዕድል ለመጠቀምስ ተዘጋጅተዋል? የአንጋፋው ኩባንያ ባለድርሻ እንዲሆኑ ይፍጠኑ። ልብ ይበሉ፣ የአክሲዮን ሽያጩ የሚከናወነው በቴሌብር ብቻ በመሆኑ የቴሌብር ተጠቃሚ ካልነበሩ ነገ ዛሬ ሳይሉ አሁኑኑ ዝግጁ ይሁኑ። ኢትዮጵያዊ ተቋም ኢትዮ ቴሌኮም።
ኢቲቪ 57 በዝርዝር ወደሚመለከታቸው ጉዳዮቻችን እናልፋለን ተመልካቾች። አዲስ አበባ ህጻናትን ለማሳደግ ምርጧ አፍሪካዊት ከተማ እንድትሆን የከተማ አስተዳደሩ ባከናወናቸው በርካታ ስራዎች የተገኙ ውጤቶች ከተማዋን ለዓለም አቀፍ ተሞክሮ ተመራጭ እንዳደረጓት ተገለጸ። ከተለያዩ የአፍሪካ ሀገራት የመጡ መሪዎች የቅድመ አንደኛ ደረጃ ትምህርት ቤቶች እንዲስፋፉና ለህጻናት ምቹ እንዲሆኑ ለማድረግ የተከናወኑ ስራዎችን ጎብኝተዋል። ጥላሁን ካሳ ዝርዝር አለው።
አዲስ አበባ ህጻናትን ለማሳደግ ተመራጩ አፍሪካዊት ከተማ ለማድረግ የተከናወኑ ስራዎች ፍሬ አፍርተው ከተማዋ ልምድ የሚቀሰምባት፣ በዓለም አደባባይም በተምሳሌትነት የምትነሳ እያደረጋት ነው። በዘርፉ በተከናወኑ ጥረቶች ቅድመ መደበኛ ትምህርትን ማስፋፋት ከመቻሉ ባሻገር በርካታ ቅድመ አንደኛ ደረጃ ትምህርት ቤቶችና የአንደኛ ደረጃ ትምህርት ቤቶችን ሞዴል በማድረግ ማሸጋገርም ተችሏል። ይህ ውጤት በርካታ ሀገራት አዲስ አበባን ለልምድ መቅሰሚያነት ተመራጭ እያደረጓት መሆኑም ነው የተገለጸው። ከተለያዩ የአፍሪካ ሀገራት የመጡ መሪዎች በመዲናዋ በተለይም በቅድመ አንደኛ ደረጃ ትምህርት ቤቶች እንዲስፋፋና ለህጻናት ምቹ እንዲሆኑ ለማድረግ የተሰራውን ስራ ጎብኝተዋል። ከተለያዩ የአፍሪካ ሀገራት የተውጣጡና በመዲናዋ የሚገኙ ቅድመ መደበኛ ትምህርት ቤቶች የጎበኙት መሪዎቹም የአዲስ አበባ ከተማ አስተዳደር ለቀዳማዊ ልጅነት የሰጠው ትኩረት ትልቅ አድናቆት የሚቸረው እንደሆነ ጠቅሰዋል። የተመለከቱት ነገር ትልቅ ተሞክሮ የሚገኝበት መሆኑንም በማንሳት
በተመለከትኩት ነገር በጣም ተደንቄያለሁ። ባለፉት ጥቂት ቀናት ስንነጋገርባቸው የነበሩ የሞዴል ትምህርት ቤቶችን መመልከት ችያለሁ። የተሻለ የመማር ማስተማር ገጽታንም እንዲሁ መመልከት የቻልኩበት ነው።
የምገባ ስርዓቱንና ለምግብነት የሚውሉ በዚያው በትምህርት ቤቶች ውስጥ የሚገኙ አትክልቶችንም እንደዛው።
ህጻናቱ በተለያዩ መንገዶች ትምህርታቸውን ሲከታተሉ ተመልክተናል። ቀዳማዊ ልጅነትም በምን መልኩ እየሄደ እንዳለ ተመልክተናል።
የአዲስ አበባ ከተማ ከንቲባና መንግስት በዘረጋው የቀዳማዊ የልጅነት ፕሮግራም በጣም ተደንቀናል፣ ተነሳስተናል። አሁን ከኛ የሚጠበቀው እዚህ ያየነውን ልምድ ወደ ሀገራችን ወስደን ለማዕከላዊ መንግስት ማቅረብ ነው። ይህ አፍሪካ ውስጥ በመፈጠሩ ደግሞ በጣም ደስተኞች ነን።
በተለይም በመምህራንና ተማሪዎች መካከል ያለው መስተጋብር ለልጆቹ እድገት የላቀ አበርክቶ እንዳለውም ገልጸዋል። ጎብኚዎቹ በዘርፉ የተሰራው ስራ ለበርካታ የአፍሪካ ሀገራት እንደ ተሞክሮ የሚወሰድ መሆኑም ተናግሯል።
በሁሉም የትምህርት ስርዓት ውስጥ የመምህራን ተሳትፎ አስገርሞኛል። በማስተማር ሂደቱ ውስጥ ያሉ ሁነቶችና መምህራን ለተማሪዎቻቸው ያላቸው ቅርበት፣ የተማሪዎችን ማቀባበል ድንቅ ነው።
I'm sure a lot of other African countries can learn.
በእርግጠኝነት መናገር የምችለው በርካታ የአፍሪካ ሀገራት ወደዚህ መጥተው ተሞክሮ መውሰድ እንዳለባቸው ነው። ከዚህ ጉብኝት መመልከት እንደቻልነው ቀዳማዊ ልጅነት ለልጆች ምን ያህል አስፈላጊ እንደሆነ ነው። በአጠቃላይ ለልጆች አእምሯዊ እድገት ወሳኝ በመሆኑ ልምድ የሚቀሰምበት ትልቅ ስራ ነው።
የመጣነው አዲስ አበባ ስለጀመረችው ስለ ቀዳማዊ የልጅነት ፕሮግራም ልምድ ለመቅሰም ነው። ዛሬ ጠዋት የቅድመ መደበኛና የሁለተኛ ደረጃ ትምህርት ቤቶችን ተመልክተናል። እዚህ ያየነውን ነገር ወደ ሀገራችን ወስደን መተግበር የምንፈልገው ነው። ዛምቢያ የቀዳማዊ የልጅነት ፕሮግራም ቢኖራትም ጥቂት ማስተካከያ ማድረግ ይኖርባታል።
የአዲስ አበባ ከተማ አስተዳደር ትምህርት ቢሮ ኃላፊ ዶክተር ዘላለም ሙላቱ ከተማ አስተዳደሩ መዲናዋ ሕጻናትን ለማሳደግ ምርጡ አፍሪካዊት ከተማ እንድትሆን ባለፉት ጊዜያት በርካታ ስራዎች መሰራታቸውን ጠቅሰዋል። በተሰሩ ስራዎች የቅድመ አንደኛ ደረጃ ትምህርት ቤቶችን ምቹና ሳቢ በማድረግ ማሸጋገር ላይ አመርቂ ውጤት ተገኝቷልም ነው ያሉት። በዘርፉ የተገኘው ይህ ውጤት መዲናዋ ተሞክሮ የሚቀሰምባት እንድትሆን አስችሏታልም ብሏል።
በዚህ ስራ ውስጥ በነበረን activity በአፍሪካ ውስጥ በተሻለ ስራ ስለተሰራ ዛሬ ከበርካታ አፍሪካ ሀገራት የመጡ ከንቲባዎች፣ ሚኒስትሮች እና የትምህርት አመራሮች ዛሬ ጉብኝት አድርገዋል። በነበረን ጉብኝት ውስጥ እናንተ ማየታችኋል ብዬ አስባለሁና አንደኛ የመጀመሪያ እንደዚህ አይነት ትምህርት ቤት አፍሪካ ውስጥ አለ ወይ የሚለው የመጀመሪያ response ነውና በጣም ደስ ብሏቸዋል።
ትምህርት ላይ የሚሰሩ ስራዎች ሀገርን የሚቀይሩ እንደሆነ የሚናገሩት ኃላፊው በዘርፉ የተጀመሩ ስራዎች ተጠናክረው ይቀጥላሉ።
ትምህርት ላይ የሚሰራው ሀገር እንደሚቀይር፣ ሀገርን የሚቀየረው ትምህርት ቤት የምትሰራው ትምህርት ቤት መሆኑን በደንብ ማረጋገጥ ያስፈልጋል። እሱን አረጋግጠናል ብዬ አስባለሁ። በጣም ደስተኞች ናቸው። እኛም ይህን ወኔ ይዘን ደግሞ ሁሉንም ትምህርት ቤቶቻችን አሁን ሞዴል አድርገን የሰራናቸውን ትምህርት ቤቶች ውስጥ ሞዴል የማድረግ ስራ እንሰራለን ማለት ነው።
አዲስ አበባ 597 የህፃናት ሙያዎችና በመኖሪያ ቤት አካባቢ በግል እንዲሁም በመንግስት ተቋማት ውስጥ ገንብታ አገልግሎት እንዲሰጥባቸው ማድረጓንም መረጃዎች ይጠቁማሉ።
በደቡብ ኢትዮጵያ ክልል የበልግ ምርት ውጤት የሚጠበቅበት ቢሆንም የግብዓት አቅርቦት ልዩነት ግን የአርሶ አደሩ ጥያቄ ሆኗል። ይህን ልዩነት ለመፍታት ታዲያ የተለያዩ አማራጮችን በመጠቀም የሰፋ የምርት ልዩነት እንዳይመጣ እየተሰራ መሆኑን ኮሰን ብርሃኑ ወላይታ ዞንን መነሻ በማድረግ ተከታዩን ዘገባ አሰናድቷል።
በወላይታ ዞን ያለውን የበልግ ዝግጅትና የግብርና ግብዓት አቅርቦቶችን ለመመልከት ዳሞት ፑላሳ ወረዳ ዘልቀናል። ወረዳው በዞኑ የበልግ ወቅት ቀደም ብሎ የሚገባበት ነውና ዛሬ አርሶ አደሩ ምርት እየጠበቀ ነው። በአካባቢው በአርሶ አደርነት ሕይወታቸውን የሚገፉት አቶ ደመቀ የግብርና ግብዓት በጊዜ በማግኘታቸው ከበቆሎ ማሳቸው ጥሩ ውጤት ይጠብቃሉ። አርሶ አደሩ የሚያሳስባቸው ታዲያ በልግ ሳይሆን የመኸር እርሻ ወቅት የግብርና ግብዓት አቅርቦት ነው።
ማዳበሪያውም ዘሩም በጊዜ እንዲመጣልን እንፈልጋለን። ዘሩ ሁሉ ነገር በጊዜ ከገባ በኋላ ሰው ቀደም ብሎ ዘርቶ ደህና ውጤት ያገኛል ብለን ጠብቆ።
በጥቂት ኪሎ ሜትር ርቀት ላይ የሚገኘውና ተመሳሳይ በልግ ወቅትን የሚጋራው ሌላው አርሶ አደር ደጀኔ ግን ከነበረው ግብዓት አቅርቦት ጋር ተያይዞ ከአቶ ደመቀ ተቃራኒ መረጃን አጋራን።
በልግ ምርት ጥሩ ነው፣ ግን አይከፋም። ችግርም አለ። ችግርም ያው በጊዜው ዳፍ በጊዜው ዩሪ ቢሰጡ መልካም ነው። ግን እኛ የዘራው ገዝቶ ነው የዘራው። እኛ ይሄ ችግር ይሄ እኛ ያው ውጤተኛ እኛ አልሆንም።
ከፍተኛ የበልግ አምራች አካባቢዎች ተብለው ከሚጠቀሱት አንዱ አሁን የምንገኝበት በደቡብ ኢትዮጵያ ክልል የሚገኘው በወላይታ ዞን በአጠቃላይ ከ19 ሚሊዮን ኩንታል በላይ ምርት ይጠበቃል። እንደ ደቡብ ኢትዮጵያ ክልል በበልግ ምርት ከ73 ሚሊዮን ኩንታል በላይ ምርት ይጠበቃል።
እንደ ወረዳችን የበቆሎ ማሳ 2000 ሄክታር ነበር ያቀድነው። 2000 ሄክታር ማሳ አንደኛ ከመንግስትም የቀረበልንን ዘር፣ ሌላው የወላይታ ጠረጴዛ ልማት ማህበር ምርጥ ዘር ለእኛ አቅርቦልናል። ይሄን ነገር በጊዜው ለአርሶ አደር በማቅረባችን ዛሬ ላይ አርሶ አደሮቻችን ያንን ዘርም ተቀብለው ዛሬ እያየን ያለነው በቆሎ ይሄ በጊዜ በመቅረቡ ምክንያት ነውና ስንገመግም ዘንድሮ በልግ የተሻለ ነው።
እንደ ዳሞት ፑላሳ ወረዳ የበልግ ወቅት ቀድሞ የሚገባባቸው አካባቢዎች ቢኖሩም ታዲያ በወላይታ ዞን ቆላ ደጋና ወይና ደጋ የአየር ንብረት ያለባቸው አካባቢዎች ደግሞ እያደጉ ያሉ ሰብሎችና ገና የዘር ሂደት ያልተጠናቀቀባቸው አካባቢዎች በግብርና ግብዓት አቅርቦት ረገድ ተመሳሳይ ችግርን የሚጋፈጡ ናቸው።
አርሶ አደሩ ከፍተኛ ፍላጎት አለ። ለምሳሌ እኛ 75 ሺህ አቅደን 20 ሺህ ኩንታል አልቀረበም። ስለዚህ እያደረግን ያለነው ምንድነው? ለእኛ እንደ ዞን ከ75 ሺህ 56 ሺህ የቀረበው 74% ከሆነ ለእያንዳንዱ መዋቅር 74% 74% እንዲወርድ የእቅዱ ማለት ነው። ስለዚህ ምንድነው 26% አልቀረበም ነው ለእያንዳንዱ መዋቅር። ያ ደግሞ አርሶ አደሩ ላይ ተጽዕኖ ያሳድራል። አርሶ አደሩ የሚያነሳው ጥያቄ ትክክል ነው፣ ግን ደግሞ ኖሮ ሳይሆን ቀርቦ እያለ ሳይሆን እጥረቱ የፈጠረው ችግር ስለሆነ ይሄም አሁን አርሶ አደሩ የሚያነሳው ከአምና ካቻምናና አምና በጣም የተሻለ ነው። ሙሉ በሙሉ ያልነበረበት ጊዜ ነበረ እኮ። ዘንድሮ ይህን ያህል መቅረቡ የተሻለ ተስፋ እንዳለ ያሳያል። አርሶ አደሩን ፍላጎት እንግዲህ እንደዛ ያድርገን እየሸፈነ መጥተናል።
በደቡብ ኢትዮጵያ ክልል ደረጃ ካለው ጥቂት የግብአት አቅርቦት እጥረት አንጻር የበልግ ምርት ላይ ተጽዕኖ እንዳያሳድር ታዲያ ለአርሶ አደሩ አማራጮችን ማቅረብ ተጠናክሮ መቀጠል እንዳለበት ይገለጻል።
የአማራ ክልል ግብርና ቢሮ ዘመናዊ የእርሻ ትራክተሮችን ለአርሶ አደሮች አስረከበ። በርክክብ ስነ ስርዓቱ የፋይናንስ ትስስር የተፈጠረላቸው አርሶ አደሮች፣ የግብርና ቢሮ የስራ ኃላፊዎች፣ የፋይናንስ ተቋማትና የግብርና መካናይዜሽን ላይ የተሰማሩ ድርጅቶች ተገኝተዋል። ራሄል ፍሬው ዝርዝር አላት።
ጉዞ ወደ ግብርና ሜካናይዜሽን በሚል መሪ መልእክት የአማራ ክልል ግብርና ቢሮ በሶስት ዞኖች ለሚገኙ አርሶ አደሮች 44 ዘመናዊ ትራክተሮችን አስረክቧል። በርክክብ ስነ ስርዓቱ የቴክኖሎጂ አቅራቢ ድርጅቶች፣ የፋይናንስ ተቋማትና በዘርፉ የተሰማሩ ባለድርሻ አካላት ተገኝተዋል።
እነዚህ አራቱ የፎገራ ጀግና አርሶ አደሮች ናቸው። ሞቅ ያለ ጭብጨባ።
ለአርሶ አደሮቹ ቁልፍ ያስረከቡት በምክትል ርዕሰ መስተዳድር ማዕረግ የገጠር ክላስተር አስተባባሪና የክልሉ ግብርና ቢሮ ኃላፊ ዶክተር ድረስ ሳህሉ ግብርናውን ለማዘመን ምርትና ምርታማነትን ለማሳደግ እየተሰራ ስለመሆኑ አንስተዋል።
148 የሚደርሱ ትራክተሮችን አሰራጭተናል። ከዛሬው ጋር በዛሬው ዕለት 44 ትራክተሮች ለደቡብ ወሎ፣ ለሰሜን ወሎና ለደቡብ ጎንደር እናሰራጫለን። ከኢትዮጵያ ግብርና ስራዎች ኮርፖሬሽን ጋር በመነጋገር ሌሎች 75 ትራክተሮች ደግሞ በጉዞ ላይ ናቸው፣ ወደ ክልላችን እየገቡ ነው። በዚህ ዓመት ከልማት ባንክ ጋር በመነጋገርና አርሶ አደሮቹን በማገናኘት 13 ኮምባይነሮችን እስካሁን አሰራጭተናል ከ148 ትራክተር በተጨማሪ። ይሄ ቀጣይ የሚመጣው 75 ደግሞ ክልላችን ላይ ሲገባ በአጭር ጊዜ ውስጥ እናሰራጫለን።
የግብርና ቴክኖሎጂዎችን ማቅረብ ብቻውን በቂ አይደለም ያሉት ኃላፊው የቀረበውን ቴክኖሎጂ ዘላቂ በሆነ መልኩ ለመምራት የመዋቅርና የጥገና ማዕከላት ጥናት መጠናቀቁን ገልጻሉ።
ይህንን ዘርፍ የሚከታተል በቂ እውቀት ያለው የስራ ምሪት ክፍል ያስፈልገናል። ይህም በክልል ደረጃ ጥናት አጠናቀን ለሲቪል ሰርቪስ ኮሚሽን ቀርቦ አሁን ለአስተዳደር ምክር ቤቱ መቅረብ ነው የሚቀረው፣ እንዲጸድቅ እናስደርጋለን። የመዋቅራዊ ችግሩን እንፈታለን። ሁለተኛው ችግር አንቺ ያነሳሽው የጥገና እና የሚሄደው ትራክተር ሙሉ አገልግሎት እንዲሰጥ የሚያስችል ስራ መስራት ነው። ይህም በተመለከተ ከግብርና ትራንስፎርሜሽን ኢንስቲትዩት ጋር በመተባበር የጥገና ማዕከላትና የሰርቪስ መስጫ ማዕከላት ተለይቶ
አርሶ አደሮቻቸውን በመወከል የትራክተር ቁልፍ የተቀበሉት የደቡብ ወሎ ዞን ግብርና መምሪያ ኃላፊ አቶ አህመድ ጋሎ በዞናቸው ምርትና ምርታማነትን ለማሳደግ የዘመናዊ ቴክኖሎጂን ፋይዳ ያነሳሉ።
የትራክተር ስርጭት እንግዲህ አንዱ ግብርናን የምናዘምንበት ሂደት ነው ያለው። ዞናችን የሚታረስ መሬት የለውም፣ ትርፍ መሬት ማለት ነው። ምርትና ምርታማነትን ልንጨምር የምንችለው ባለው ምርት መሬት ላይ ምርትን በመጨመር ነው። ከዚህ አንዱ ደግሞ የአፈር ለምነቱን ማሻሻል ነው። የአፈር ለምነቱን ደግሞ ስናሻሽል አንዱ የአፈር ጥልቀትን እና የአፈር የአየር ዝውውርን ለማስተካከል የሚረዳ የትራክተር እርሻን ነው። ለዚህ ደግሞ እነዚህ ወደ ዞናችን ሲገቡ ትልቅ አስተዋጽኦ ይኖረዋል ብለን ነው የምናስበው።
የደቡብ ጎንደር ዞን ፎገራ ወረዳ የተገኙት አርሶ አደር ብላታ እሸቴ ጉልበትን ለመቆጠብና ለላቀ የሰብል ምርታማነት ከራስ አልፎ ለሌሎችም ለመትረፍ በተፈጠረላቸው የፋይናንስ ትስስር ባገኙት ትራክተር ለውጥ እንደሚያመጡ ያምናሉ።
በጣም ደስ ብሎኛል። ትራክተር ተረክቤ ያለው ያው ባለፈው ሁለት ሶስት ጊዜ እየተሰበሰብን ወረታ ፎገራ ወረዳ ላይ ያው እንደዚያው በቀጠሮ ነበር። ያው እንኳን አሁን ደስ ብሎና በጣም ስለተረካከብን ደስ ብሎናል። አሁን ቀደም ያው ሩዝ በተፈጥሮ ከዚያ በመስኖ አጃ፣ ስንዴ ቲማቲም፣ ሽንኩርት፣ ጤፍ ይህን እናመርታለን። ይህን ስናመርት ደግሞ ክላስተሩ በትንሽ ነገር ስናመርት የነበረው አሁን በሰፊው ልናመርት እንችላለን።
የአማራ ክልል ግብርና ቢሮ በምርት ዘመኑ ከ169 ሚሊዮን ኩንታል በላይ ምርት ለማግኘት ማቀዱን መረጃዎች ያመለክታሉ። ለኢቲቪ ራሄል ፍሬው፣ ባህር ዳር።
የውጭ ዜና። የራፋ መተላለፊያ መዘጋትን ተከትሎ በእስራኤልና ግብጽ መካከል ውጥረት ሰፍኗል። በግብጽና በደቡባዊ ጋዛ መሀል የሚገኘው የራፋ መተላለፊያ ለሰብአዊ እርዳታ አቅርቦት ቁልፍ መስመር ነው። የራፋ መተላለፊያን በመክፈት ወደ ጋዛ ሰብአዊ እርዳታ እንዲገባ እንድታደርግ ግብጽ ለእስራኤል ጥሪ አቅርባ